ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እንግዲህ ከነዚህ Kitchen ነው። ዛሬ በሌላ ቪዲዮ ተገናኝተናል፣ በአዲስ ቪዲዮ። እስቲ ዛሬ ደግሞ እንጀራ አብረን እንሞክርና ይሄ እንጀራ ቆንጆ ከሆነ በደንብ አድርጌ ከነ መጀመሪያው ከነ መለኪያው በደንብ አድርጌ ሁሉን ነገር አሳያችኋለሁ ማለት ነው። በመጀመሪያ እንግዲህ ሀገራችን ኢትዮጵያን ሰላም ያርግልን፣ የታሰሩትን ያስፈታልን፣ በሰው ሀገር ለሚሰቃዩ አባቶች፣ እናቶች፣ እህቶችና ልጆች እግዚአብሔር አምላክ ይድረስላቸው። ፍትህ ከእግዚአብሔር ነው። እንደ ሁል ጊዜውም እንደምለው ከጥላቻ ፍቅርን ከጦርነት ሰላምን እንስበክ እያልኩኝ ዛሬ እንግዲህ ይዤላችሁ የቀረብኩት እስቲ አብረን እንሞክረውና ጥሩ ከሆነ አብረን እናየዋለን። ይሄ እንግዲህ እርሾ ነው። ሁልጊዜ እርሾ በዚህ ነው የማስቀምጠው። ይሄ እርሾ አለኝ እና እዚህ ጋር ያደረግኩት ምንድን ነው፣ የጤፍ ገብስ የበለጠው ገብስ ነው። ገብስ በሳህን አለች መለኪያ፣ በእሷ 3 አደረግኩኝ። ጤፉን ደግሞ 1.5 ነው ያደረግኩት። እስቲ ይሄንን እንጀራ እንሞክረውና recipe ውን እንግዲህ ምን ያህል እንደሆነ የምጋግረው እንግዲህ አሁን ማታ ሌሊት እኛ ጋር 5 ሰዓት 11 ነው አሁን በኢትዮጵያ አቆጣጠር 5 ሰዓት ማለት ነው። በስንት ሰዓት እንደመጋግረው አሳያችኋለሁኝ። ይሄ ተነፍቶ ሁሉ ነው የተዘጋጀ ነው። አንድ ላይ ተደባልቋል። ትንሽ አብሽ ጨምሬያለሁኝ። ይሄ እንጀራ ቆንጆ ከሆነልን ወደ እናንተ አመጣውና በሚገባ አብረን እንጋግርና እናየውና ከዛ በኋላ ምን እናደርጋለን፣ የ recipe ውን እንዳለ እንደገና በደንብ አድርጌ እናንተው ፊት እየለካሁኝ አሳያችኋለሁኝ ማለት ነው። እንግዲህ አሁን ወደ ማብኳቱ ልገባ ነው። ያው ይሄንን እርሾ ያለኝ እርሾዬን እንግዲህ ሁሌ እኔ እርሾ እንዳያንሰኝ በዚህ አንድ ነው የማስቀምጠው። ሁል ጊዜ እርሾ በዚህ አስቀምጣለሁ። ፍሪጅ ውስጥ ግን አውጥቼ አስቀምጨዋለሁኝ ቅድም፣ ምክንያቱም ከፍሪጅ እንደወጣ ማድረግ የለብንም እርሾአችንን። ምክንያቱም እርሾው በጣም መቀዝቀዝ የለበትም። እርሾ ከሌለን አዲስ እርሾ መስራት እንችላለን። እሱንም ከፈለጋችሁ ሌላ ጊዜ እንሰራለን። ግን ለዛሬ ውስጥ እንሞክረውና ይሄንን ቆንጆ የሚሆን ከሆነ እንግዲህ ለእናንተ ይዤላችሁ በስነ ስርዓቱ ቀርባለሁኝ ማለት ነው። አሁን እንግዲህ ይሄንን በደንብ አድርጌ ሽታ አድርጌ ልክ እንደምጋግረው አቅጥኜ ጠብቀ ነው የማሳድረው ማለት ነው። አብረን እንግዲህ እናየዋለን። አሁን አብኩቼው እመለሳለሁኝ ማለት ነው። እንግዲህ ይኸው እያሸሁት ነው እንደምታዩት፣ ይኸው እንደዚህ እያሸሁት ነው። 5 ደቂቃ ሽቼዋለሁ። አሁን በደንብ እንግዲህ ትንሽ ጨምርናሽና አብረን እንግዲህ እስከ መጨረሻ ድረስ እናየዋለን። እንዴት አድርጌ እንደማስቀምጠው አሳያችኋለሁ። ቀጠን አድርጌ ነው የማስቀምጠው። ያለ አብሲት ነው የምጋግረው። እንግዲህ አብረን እናያለን። አሁን እንግዲህ እንደዚህ አቅጥኜ ነው የማሳድረው። አያችሁት አይደለ? አሁን ያቦካሁበትን ሰዓት ነግሬያችኋለሁኝ። አሁን 11 ላይ ነው ያቦካሁት። እንደዚህ አቅጥኜ ነው የማሳድረው እና አሁን እንግዲህ ነገ ጠዋት ደግሞ አብረን የምናየው ይሆናል ማለት ነው ውጤቱን። ውድ ተመልካቾቼ ሁላችሁ ሊጣችን እንደዚህ ሆኖ ቦክቶልናል። ትላንትና ማታ ነው ያቦካሁት። እንግዲህ ልክ 10 ሰዓት ሆነው ቅዝቃዜ ስለነበረ ነው ያው ቶሎ ያልቦካው እንጂ የ4 ሰዓትም የ8 ሰዓትም ሁል ጊዜ እንደዚህ እያደረግኩ ነው የምጋግረው። አሁን ደግሞ እንግዲህ እንጀራውን አብረውን እናየውና ቆንጆ ከሆነልን በቃ ትክክለኛውን recipe ውን ማለት አስቀምጥላችኋለሁ። አሁን ይኸው እንደምታዩት እንደዚህ ቆንጆ ሆኖ ቦክቶልኛል ማለት ነው። ስለዚህ እንግዲህ ይሄን እንጀራ ትላንትና ነግሬያችኋለሁኝ። በመለኪያችሁ በምትለኩበት በምትፈልጉት በምትለኩት ነገር በዛ 3 እጅ ገብስ ካረጋችሁ ጤፍ 1.5 ማለት ነው። እንግዲህ እንደዛ ነው። እኔ ጤፉን ነጩንም ቀዩንም ደባልቄ ጥቁር ጤፍና ነጭ ጤፍ ደባልቄ ነው ሁልጊዜ የማስቀምጠው። አንድ ከዛ አንድ ከዚህ አድርጌ ነው የምደባልቀው ከሁለቱም። እና ከዛ በኋላ አሁን የምጨምረው ያው እንደነገርኳችሁ 3 እጅ ገብሱን ካደረግኩኝ መጀመሪያ እኔ ሁል ጊዜ የማደርገው ጤፉን በዛ አድርጌ ገብሱን ደግሞ የዛን ግማሽ ነበር የማደርገው። አሁን ግን በዚህ መልኩ ሞክሪው ስላሉኝ እስቲ እኔም ደግሞ ሞክሬ ቆንጆ ከሆነ ለምን ለቤተሰቦች አላካፍላቸውም ብዬ ነው ወደ እናንተ የመጣሁት። እና አሁን ደግሞ ያደረግኩት ገብሱን እጥፍ ጤፉን ደግሞ የዛን የገብሱን በምትለኩበት ነገር ግማሽ ማለት ነው። ስለዚህ አሁን ደግሞ እንግዲህ እናየውና እንጀራችን ቆንጆ ከሆነ በዚህ መልኩ ደግሞ ቤተሰቦቼ እናንተም ትሞክሩታላችሁ ማለት ነው። እንጀራውን ደግሞ አብረን እናየዋለን ማለት ነው። እንግዲህ ተከታተሉ። እንግዲህ ምጣዳችን ሰምታለች። በስመ አብ ወወልድ ወመንፈስ ቅዱስ አስሽሻታለሁኝ። እስቲ እንሞክረውና እንየው። በመጀመሪያ አነስ ያለች እንጀራ ጋግሬ ነው የማየው። ይሄን ታውቁታላችሁ። መስቲ መስቲ ይባላል የሀገራችን እንጀራ ማስፊያችን፣ እንጀራ መጋገሪያችን። እስቲ እንጀራችንን እንየው። እንግዲህ ቆንጆ ይመስላል። አይ በጣም ቆንጆ ነው። ኧረ ቆንጆ ነው። እንጀራችን በዚህ መልኩ እንደምታዩት ቆንጆ ነው። እንግዲህ እቺ መጀመሪያ እንጀራ ነች። እንያት እና ከዛ በኋላ እንጀራችንን በደንብ አድርጌ recipe ውን ከስር ጽፍላችኋለሁኝ። እንሞክረዋለን በደንብ እንደገና። በስመ አብ ወወልድ ወመንፈስ ቅዱስ። አይ ቆንጆ እንጀራ እየሆነልን ይኸው እንዴት እንደሚያምር አይኑ በጣም ቆንጆ ሆኗል። እንጀራው በጣም ቆንጆ ነው። በጣም ወድጄዋለሁ። ይኸው እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ነው። አይኑ ሁሉም ሙሉ በጣም ነው የሚያምረው። ወዙ ራሱ ሲያብረቀርቅ የሀገር ቤት ጤፍ መሰለኝ። የሀገር ቤት ጤፍ። እንግዲህ ያው ተመልሼ ጋግሬ ጨርሼ ሁሉንም አሳያችኋለሁ። በጣም ቆንጆ እንጀራ ነው። መጨረሻውን ደግሞ አብረን እናየዋለን ሁሉንም ከጨረስኩ በኋላ። በዚህ መልኩ እንጀራው በጣም ቆንጆ ነው። እያያችሁት ነው እንዴት እንደሚያምር አይኑ ሙሉ ሁሉ ነገር በጣም ዳር እስከ ዳር አይኑ በጣም ቆንጆ ነው። እኔ ወድጄዋለሁኝ። እንግዲህ ከወደዳችሁት እናንተም ትሞክሩታላችሁ። ትክክል እኔ በማስቀምጠው recipe ሞክሩት። ከዛ ውጤቱን ትነግሩኛላችሁ። በዚህ መልኩ እንግዲህ ጋግሬ ጨርሼ እንገናኛለን። የመጨረሻውን ምጣዷ ዳርዳሯ በደንብ ስለማትሰማ እያልኩ ነው የማሳጥራት እንጀራዬን፣ ግን ይበቃል። በመጥበሻም ጋግረን እንበላለን።
More እንጀራውን ደግሞ የወደድኩት ብታዩ በጣም soft ነው እና ያ ነው ደግሞ የበለጠ more ለካ ገብሱ ሲበዛ እንደዚህ እንትን ይላል ማለት ነው። ስለዚህ ይለሰልሳል እና ያው የተለያየ አገጋገር ነው የምንጋግረው ሁላችንም እንግዲህ በተለያየ መልኩ መሞከር ነው። እኔ ለእኔ ይሄ ተስማምቶኛል፣ በጣም ቆንጆ ነው ነው የምለው። እንግዲህ መጨረሻ ላይ እንገናኛለን። ሁሉ ልጨርስ። ይኸው በእውነት በጣም በጣም ቆንጆ ነው እንጀራው። እኔ ወድጄዋለሁ። ወዙ ሁሉ ሲያምር ትንሽ አብሽና ድንብላል የተፈጨ ጨምሬበታለሁ። ሽታው ብታዩ በጣም ቆንጆ ነው። በቃ በዚህ መልኩ ሞክሩት። እንግዲህ ከነፂ Kitchen ነው። እንጀራው እንዴት እንደሚያብለጨልጭ ልነግራችሁ አልችልም። በጣም ወድጄዋለሁ እኔ እና ይሄን ይመስላል እላችኋለሁ። እንግዲህ እንጀራዬን በዚህ መልኩ ጨርሻለሁኝ። እኔ በጣም በጣም ነው የወደድኩት። ልስላሴው ራሱ ብታዩ በእውነት በጣም ቆንጆ እንጀራ ነው። ልስልስ ያለ እና በጣም ቆንጆ ነው። በዚህ መልኩ ሞክሩት። እንግዲህ ከነፂ Kitchen ነው። ለዛሬ እንግዲህ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስላል። መልካሙን ሁሉ ተመኘሁኝ። እናንተ ሞክሩት። እንትኑን description box ላይ አስቀምጥላችኋለሁኝ ምን ያህል እንደተጠቀምኩኝ። እንግዲህ እንጀራዬ በዚህ መልኩ ዛሬ ቆንጆ ሆኖ ጨርሻለሁ ማለት ነው። መልካም ቀን እንግዲህ።